ህይወት ነው የማወራችሁ ጉዳይ፣ ስለ ህይወት ነው። የመጀመሪያው step ህይወት እድል አይደለም እያልን ደጋግመን ስንናገር ትሰማላችሁ። ህይወት የሚባለው ነገር እድል አይደለም። እድል ላይ የተመሰረተ የህይወት ስርዓት የለም። ህይወት ከእድል ጋር አይገናኝም። እድል ማለት ምን ማለት ነው ተብሎ ሲጠየቅ እድል ማለት አንተ ልብ ውስጥ ያላቀድከው፣ ያላሰብከው፣ ያላመንከው ነገር፣ መልካም ነገር ከፊት ሲገጥምህና ባለቤቱ አንተ ስትሆን ኦ እድለኛ ነው ይባላል። ወይንም እድል የሚለውን ትርጉም በዛ መልክ በአይምሯችን ውስጥ ስለነዋል። እድል የሚባለው አንተ ህይወት ውስጥ ያንተን ዋጋ የማይጠይቅ፣ አንተ ዋጋ ያልከፈልክበት፣ ያንተ የህይወት ስርዓት ያልሆነ፣ ነገር ግን የአንተ ባለቤትነት አጋጥሞ own ስታረገው፣ ስትወስደው እድል ተብሎ ይጠራል። ህይወት እድል አይደለም ማለት እንደዚህ የሚጠብቃችሁ አጋጣሚ የለም ማለት ነው። በሌላ አማርኛ እድል ካልሆነ የሚሰራ ነገር ነው ማለት ነው። የሚሰራ፣ የሚታሰብ፣ የሚታቀድ፣ የታቀደው በጊዜ ውስጥ ዋጋ የሚከፈልበት፣ የተከፈለበት ዋጋ በሂደት ዋጋ የከፈልክበት ያለኸው ጉዳይ እያሸነፍክ ስትመጣ በማሸነፍ የሚመጡ ውጤቶች መጨረሻ ላይ ህይወት ሆነ፣ ተገለጠ እንላለን። ስለዚህ ድሃ የሆናችሁት፣ ያልተማረ ሰው የሆናችሁት፣ ተጽዕኖ ፈጣሪ ያልሆናችሁት፣ ፈሪዎች የሆናችሁት፣ ኃጢአተኞች የሆናችሁት፣ በማንኛውም የህይወት ስርዓት ውስጥ አሁን ያላችሁበት ጉዳይ በላያችሁ ላይ እንዲሆን የተፈጸመው በአጋጣሚ በተፈጠረ ጉዳይ አይደለም፣ በመረጣችሁት ምርጫ ምክንያት። የመረጣችሁት ምርጫ፣ የምታወጡት እቅድ፣ የምትሄዱበት መንገድ ውጤት ያመጣል። ውጤት ያመጣል የምንለው የሐሳብህ ጥንካሬ ነው። ውጤት ያመጣል የምንለው የእቅድህ ጥንካሬ ነው። ውጤት ያመጣል የምንለው የትጋትህ ጥንካሬ ነው። ውጤት ያመጣል የምንለው መጨረሻ ላይ ህይወትህ ላይ አንተ ማለት እንዲህ ነህ፣ ይሄንን ማድረግ ችለሃል፣ ወይንም ይሄ ያንተ መጠሪያ ሆኖ ይሰየምላል የምትባለው በእነኚህ ወሳኝ ጉዳዮች ላይ የምትወስዳቸው ጠንካራ እርምጃዎች ናቸው። ካለበለዛ ነን ብላችሁ አሁን የተቀበላችኋቸውን ጉዳዮች ማን ነው የሰጣችሁ? የስንፍናችሁ ውጤት ሊሆን ይችላል። ያለማወቃችሁ ውጤት ሊሆን ይችላል። የማህበረሰቡ ባህል እስራት ውጤት ሊሆን ይችላል። የቤተሰብ አስተዳደግ ውስጥ የተፈጠሩ ስርዓቶች የሚያመጡብህ ውጤት ሊሆን ይችላል። የሆንከውን አሁን ነኝ ብለህ የምታስበውን እንድትሆን ያደረገ። እናንተ በጣም እድለኛ ናችሁ። ዛሬ እዚህ በመገኘታችሁ ገና ደሃ አልሆናችሁም። ገና አላዋቂ አልሆናችሁም። ገና ተራ ሰው ወይንም ተጽዕኖ የማይፈጥር ሰው አልሆናችሁም። ያ ልዩነት እናንተ ጋር ለምሳሌ ከኔ እናንተ ገና እድል አላችሁ የሚባለው በእድሜያችሁ ምክንያት ነው። እድሜያችሁ ወጣት ስለሆነ ነው። የህይወት ዘመናችሁን ከፊታችሁ ያለው ካለፋችሁት ዘመን በጣም ያነሰ ስለሆነና ከፊታችሁ በጣም ብዙ ዘመን ስላለ እናንተ መልካም አጋጣሚ ከፊታችሁ አለ ለመለወጥ፣ ድሃ ላለመሆን።
እንዲህ አይነት ጥበብ ደግሞ ሰምተህ ከባነንክ በመኖርህ በፊት በሚመጣው ጊዜ ላይ ትርፋማ መሆን ትችላለህ። ካለበለዛ በእድል የምትጠብቅ ከሆነ በህይወት ውስጥ የተቀመጡትን መሰረታዊ ኃይሎች ወይንም pillar ኦች፣ ምሰሶች ስለማታውቃቸው ዝም ብለህ በአጋጣሚ በሚፈጠረው ስርዓት ራስህን እያየህና ፍሬ በማታፈራበት ጉዳይ ላይ እየደከምክ ትኖራለህ። በጣም ብዙ ወጣቶች ሲማሩ ስለ ሱስ ነው የሚማሩት። ወጣትን ስለ ሱስ ማስተማር ትርጉም የለውም። ወጣቶች ሲማሩ ስለ ራስን ስለ መግዛት ዓላማ ይኑራችሁ ልጆች ምናምን የሚል ነው የሚማሩት። መጀመሪያ በማንነታችሁ ውስጥ የህይወት መርህ ይሄ ነውና መርጠህ መግባት ያለብህ አቅጣጫ አለ ተብሎ መማር አለብህ። እኔ የ9 ዓመት ልጅ አለኝ። ትንሹ የ4 ዓመት ነው። የ9 ዓመት ልጄን እነግረዋለሁ። አንተ ወደፊት መሆን እንደዚህ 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 የምትፈልግ ከሆነ እንዲህ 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 ማድረግ ነው ያለብህ። ማንም አምጥቶ አሁን footballer እሆናለሁ ካልክ፣ ኳስ ይወዳልና ኳስ ተጫዋች እሆናለሁ ካልክ you have to train yourself። ኳስ ተጫዋች ለመሆን ራስን ማሰልጠን አለብህ። የሚሰጥህን መመሪያ፣ ኳስ እንዴት ይመታል፣ እንዴት ነው የሚታጠፈው፣ እንዴት ነው የሚሰራው የሚለውን በአግባብ መለማመድ አለብህ። ዝም ብለህ ኳስ ስለተጫወትክ ኳስ ተጫዋች አትሆንም። ኳስ ተጫዋች የሚሆን ሰው ሲሰለጥን ነው። ለዚህ ነው በልጅነታቸው ፈረንጆቹ ኳስ ተጫዋቾችን ማሰልጠኛ አስገብተው የሚያሰለጥኗቸው። ህይወት እድል ስላልሆነ ነው። Famous የሚኮነው ሜሲ አይምሮው ዝግምተኛ ነበረ። ሜሲ በጣም አጥንቱ የማያድግ አጭር ነበር። አሁንም አጭር ነው፣ ግን አጥንቱ አያድግም ነበር። ነገር ግን focus እንዲያደርግ ተደርጎ ኳስ ላይ፣ እንግዲህ አይምሮ block የሆነ ሰው፣ አጥንቱ ላይ ችግር አለበት የሚባል ሰው ዓለምን እጅ በአፍ የሚያስጭን፣ ከሌላ ፕላኔት የመጣ ነው ተብሎ እስኪነገር በኳስ ዓለም አንደኛው ነው። Because he train፣ እየወደደ ኳስን ሲመጣ አስገብተው አሰልጥነውት። So ህይወት እድል አይደለም። ነጋዴ ከሆንክ ነግደህ ሰልጥነህ ነጋዴ መሆን ትችላለህ። ለምንድን ነው ኢንጂነር የሚሆኑት ሰዎች? እኔ ለምሳሌ electrical engineer ነኝ። እውነት ነው? እውነት አይደለም። ለምን አይደለም? ለምንድን ነው ያልሆነው? እውነት ያልሆነው electrical engineering አልሰለጠንኩም፣ አልተማርኩም። ትምህርት ቤቱ electrical engineer የሚያረገኝን ስልጠናዎችና ኮርሶች አልሰጠኝም። ያንን አለመውሰድ ብቻ ሳይሆን ማረጋገጫም አልሰጠኝም። ስለዚህ እኔ electrical engineer ነኝ ብዬ መናገር አልችልም። ነገር ግን የመሆን እድል አለኝ። ተነስቼ ዩኒቨርሲቲ ብገባ፣ የማታ ብማር እንኳን ያስቀመጡትን መለኪያ እየተማርኩ እየሰለጠንኩ እየሰለጠንኩ ስሄድ ከ5 ዓመት በኋላ electrical engineer ልሆን እችላለሁ። Simple። ማንነታችሁ አጋጣሚ አይደለም ማለት ነው። የምትሰለጥኑ ጉዳይ ነው። ሰይጣን ምን ጋር እንደሚቀልድባችሁ አታውቁም። እናንተ ሰይጣን የሚመስላችሁ ቀንድ ያለው፣ ጭራ ያለው፣ ሲጃራ ያለው፣ ጫት ያለው፣ girlfriend ያለው ምናምን ነው የሚመስላችሁ አይደል? እዚህ mind ኣችሁ ውስጥ ነው ሰይጣን የሚጫወተው። Focus ማድረግ በማይገባችሁ ነገር ላይ focus እንድታደርጉ እያደረገ። ስለዚህ የዛሬ ትምህርቴ ስለ ህይወት ትርጉም፣ ስለ ህይወት ምናምን detail ላወራችሁ አይደለም። ብዙ ጊዜ ወጣቶች ላይ አስተምሬያለሁ። የዛሬ ትምህርቴ ትኩረት የሚል ነው። Focus። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።